ሰላምና ፍቅር በዓለም ዳርቻ የምትገኙ የተወደዳችሁ የፋና ሚዲያ ቤተሰቦች ነው። ከአሁኑ ሰዓት ጀምሮ ያዘጋጀንላችሁን መረጃዎች ይዘን ቀርበናል። ተከታተሉን ዘንድ በአክብሮት ጋብዘናችኋል። ለመከታተል ይመቻችሁ ዘንድ አንኳር ጉዳዮቹን በማስቀደም እንጀምራለን። ከሰሞኑ በአማራ ክልል በባህር ዳር ከተማ የተደረገውን የቤተሰቦች ግድያ አስመልክቶም የንጹሐንን ግድያ የፖለቲካ ትርፍ ለማትረፍ ረዥም መንገድ የሄዱትን ፖለቲከኛዎች እጃቸውን ሰብስቡ ሲሉ ብዙዎች ተደምጠዋል። የዚህንን ዝርዝር ጉዳይ ይዘናል። የአፍሪካን ቀንድ አዲስ የጸጥታ ሁኔታና የግጭት ትብብር ተለዋዋጭነት እንዲሁም ጂኦፖለቲካዊ ውጤቶችን በተመለከተ የተዘጋጀ ጽሑፍ አለ። የዚህንም ዝርዝር መረጃ ይዘናል። ሶማሊያና ሳውዲ አረቢያም እንደገና የሁለትዮሽ ግንኙነታቸውን እንዳጠናከሩ ታውቋል። የእነዚህ ሁለት ሀገሮች የሁለትዮሽ ግንኙነት ምናልባትም የአፍሪካ ቀንድን የጸጥታ ሁኔታ ሊቀያይረው ይችላል የሚሉ አስተያየቶች ተበራክተዋል። ዝርዝር መረጃ ይዘናል። የአማራ ፋኖ ወሎ እዝ እስክንድር ክፍለ ጦር ያስተላለፈው መልእክትም ይዘናል። ታደምጡታላችሁ። የተቃዋሚ ፓርቲ የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራር የፖለቲካ ኦፊሰር የሆኑት አቶ በቴ ኡርጌሳ ትናንት ሌሊት በመቄ ከተማ መገደላቸውን ከቅርብ ወዳጆቻቸው ተሰምቷል። የዚህንንም ዝርዝር መረጃ ይዘናል። የደቡብ ሱዳን ታጣቂዎች የኢትዮጵያን ግዛት ድንበሩን ዳግም ጥሰው መግባታቸው ተሰምቷል። በዚህም ንጹሐን ተገድለዋል፣ ቤቶችም እንደተዘረፉ የመረጃ ምንጮች ጠቁመዋል። አገዛዙ ከአማራ ፋኖ ጋር እያካሄደ ካለው ጦርነት ጋር በተያያዘ የከባድ መሳሪያዎች አጠቃቀም ላይ አዲስ ትዕዛዝ ማስተላለፉ ተሰምቷል። ዝርዝር መረጃ ይዘናል። 38 ኢትዮጵያን ፍልሰተኞች ሕይወታቸው ማለፉ ተሰምቷል። እንዴትና የት የሚለውንም ዝርዝር መረጃ ከኛ ጋር ስቆዩ የምታዳምጡ ይሆናል። የአማራ ፋኖ በጎጃም መሪው አርበኛ ዘመነ ካሴ ያስተላለፈው መልእክት አለም ይዘነዋል። የኒህንና ሌሎችን ዝርዝር መረጃዎች ከኛ ጋር ስቆዩ የምታዳምጡ ይሆናል። ቀጥታ ወደ ዝርዝር ጉዳዮቻችን ተሻገርን። መጋቢት 29 2016 ዓመተ ምህረት ከሌሊቱ 5 ሰዓት ተኩል አካባቢ በአማራ ክልል በባህር ዳር ከተማ ቀበሌ 14 አራት የአንድ ቤተሰብ እና ሌሎ ጎረቤት ሙስሊሞች መገደላቸውን ተከትሎ የተለያዩ አስተያየቶች እየተስተናገዱ ነው። የእነዚህን ንጹሐንን ሞት ተከትሎ ፖለቲከኛዎች በንጹሐን ሞት ላይ ቁማር ለመጫወት እየዳከሩ ነው የሚሉ አስተያየቶችም ተበራክተዋል። ይህንንም አስመልክቶ ብዙዎች ህዝብ ከምንም በላይ ነቅቷል። ቀደም ብሎ በጎንደር ላይ አድርጎ የህልውና ትግሉን አቅጣጫ ወደ እርስ በርስ የማድረግ የጅል ስራ የከሸፈበት የሃይማኖት ፖለቲካ በጎጃምና ሌሎች ላይ መሞከር ፈጽሞ አይቻልም ሲሉ ተደምጠዋል። ብዙዎች ቀደም ብሎ በአገዛዙ የተገደሉ የባህር ዳር ከተማ ነዋሪዎች ህዝቡ በነቂስ በመውጣት ሽኝት አድርጓል። ቁጣውንም ገልጿል። አገዛዙ በወለጋ የተጨፈጨፉ የሙስሊም አማራዎችን በሌላ አጀንዳ ለመሸፈን በማለም በባህር ዳር ከተማ አምስት የከተማ ነዋሪ የሆኑ ሙስሊሞች ወገኖቻችንን በአገዛዙ ኃይሎች እንዲገደሉ አድርጓል ሲሉ ብዙዎች ተደምጠዋል። ለዚህም አገዛዙ አጀንዳ መሆን እስከቻለ ድረስ የፈለገውን ያክል ህዝብ ቢጎዳ ትርጉም ግድ አይሰጠውም ሲሉም ተደምጠዋል። ይህንንም የንጹሐንን ግድያ ተከትሎም ብዙዎቹም ንጹሐንን በመግደል የፖለቲካ ትርፍ ለማትረፍ የምትደክሙ እረፉ ሲሉ ተደምጠዋል። በሌላ በኩል ያገዛዙ ቅጥረኛ የሆኑ ፖለቲከኞች ጉዳዩን በተለያየ መንገድ ሲያራግቡትም ተስተውሏል። ወደ ሌላኛው ዝርዝር ጉዳይ ስንሻገር የአፍሪካ ቀንድን ጉዳይ እናገኛለን። የአፍሪካ ቀንድ ቀጠና መረጋጋትን አደጋ ላይ የሚጥል ወሳኝ ወቅት እያጋጠመው ሲሆን ይህም አህጉራዊና ዓለም አቀፋዊ መዘዞችን ያስከትላል ሲሉ ጽሑፉን ይጀምራሉ። ጽሑፉ በሱዳን ውስጥ እየተሳተፉ ያለውን ግጭት የሚዳስሰው በስልጣንና በተጽዕኖ ሚዛኑ ለውጥ፣ በአካባቢው ያሉ ጥምረቶችን በመቀያየርና በፖለቲካዊ አለመረጋጋት ምክንያት ሁኔታውን ሊያበብሰው ይችላል። በተጨማሪም አዲስ አበባ ከሶማሌላንድ ጋር ኢትዮጵያ የባህር በር የበርበራ ወደብን እንድትጠቀም የሚያስችል ስምምነት ከተፈራረመች በኋላ በኢትዮጵያና ሶማሊያ መካከል የተፈጠረውን ቀውስ ያብራራል። ይህ እርምጃ በሞቃዲሾ የሶማሊያ ሉዓላዊነትና የግዛት አንድነት የሚጻረር ነው በማለት ሶማሊያ ትልቅ ተቃውሟን አሰምታለች። ጅቡቲ የሁለቱን ወገኖች ውይይት ለመቀጠል የምታደርገውን ጥረት የሚጎዳ ነው ተብሏል። በሶማሊያና በሶማሌላንድ መካከል የአየር ክልል አስተዳደር አለመግባባቶችን ጨምሮ ከፍተኛ ውጥረት ጎልቶ ይታያል። በአፍሪካ ቀንድ በኩል ቱርኪ ከሶማሊያ ጋር በመከላከያና በኢኮኖሚ ትብብር ስምምነቶች በቀጠናው የምታደርገው ተሳትፎም እየጨመረ መምጣቱን ይጠቀሳል። ይህም ሚዛንን ለማስፈንና የኢትዮጵያን የመንቀሳቀስ ቦታ ለመገደብ አስተዋጽኦ ሊያደርግ ይችላል ተብሏል። የአፍሪካ ቀንድና በምስራቅ አፍሪካ ያሉ ግጭቶችን ለመፍታት የባህረ ሰላጤው ሀገራትና ዓለም አቀፍ ሀገሮች የጋራ ዲፕሎማሲያዊ ጥረት እንደሚያስፈልግም ኦፒዴድ አጽንኦት ሰጥቷል። ወደ ሌላኛው ጉዳይ ስንሻገር ሶማሊያና ሳዑዲ አረቢያ የሁለትዮሽ ግንኙነታቸውን አጠናክረዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በእንግሊዝ ያደረጉትን ይፋዊ የስራ ጉብኝት ተከትሎም የሶማሊያና ሳዑዲ አረቢያ የሁለትዮሽ ግንኙነታቸውን ለማሳደግና ኢኮኖሚያዊ ትብብራቸውን ለማሳደግ ተስማምተዋል። ጉብኝቱ የተካሄደው በንጉስ ሳልማን ቢን አብዱል አዚዝ አልሳውድ ግብዣ ሲሆን የሁለቱን ሀገራት ግንኙነት የበለጠ ለማጠናከር ያለመ ነው ተብሏል። በፕሬዝዳንት መሐመድና በልዑል አልጋ ወራሽ መሐመድ ቢን ሳልማን መካከል በተካሄደው ውይይት ሁለቱ መሪዎች በንግድ፣ ኢንቨስትመንት፣ ግብርናና ኢነርጂ እንዲሁም ደህንነትን ጨምሮ በተለያዩ ዘርፎች ያላቸውን ትብብር ማስፋፋት በሚቻልበት ሁኔታ ላይ መክረዋል ነው የተባለው። በዓለም አቀፍ የኢነርጂ ገበያ መረጋጋትን ማስጠበቅና የአየር ንብረት ለውጥን መዋጋት አስፈላጊ መሆኑንም አጽንኦት ተሰጥቶታል ተብሏል። ሁለቱ ወገኖች ልከኝነትንና መቻቻልን በማጎልበት ወንጀልን፣ ሽብርተኝነትና ጽንፈኝነትን ለመዋጋት ወታደራዊና የደህንነት ትብብርን ለማሳደግ ተስማምተዋልም ተብሏል። ሳውዲ አረቢያ በሶማሊያ በፕሬዝዳንት መሐመድ አመራር ያገኙትን ለውጥ በደስታ ተቀብላ የሶማሊያ ኃይሎች በአሸባሪ ድርጅቶች ላይ እያደረጉት ያለውን ለውጥ አድንቀዋል። ወደ ሌላኛው ጉዳይ ስንሻገርም የአማራ ፋኖ ወሎ ዕዝ እስክንድር ክፍለ ጦር የተላለፈውን መልእክት እናገኛለን። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1445ኛው የኢድ አልፈጥር በዓል አደረሳችሁ፣ ኢድ ሙባረክ በማለት ይጀምራል። ክፍለ ጦራችን የሚንቀሳቀሰው ከደሴ ከተማ በስተምዕራብ በሚገኙ ወረዳዎች በተለይም በወገዲ፣ መካነ ሰላም፣ ሳይንትና ለጋምቦ፣ ከለላና ጃማ ሲሆን ቀጠናው በእስልምና እምነት ተከታዮች ዘንድ ትልቅ ክብርና ቦታ ያላቸው የሀበሻው ቁጥብ ተብለው የሚጠሩት የከለላው ደገር መስጊድ መስራች የሆኑት የጌታው ሸህ የኖሩበትና ለአንድነትና ለፍቅር አርአያ የሆኑበት ምድር ስለሆነ ፍቅርና መከባበርን ከሀበሻው ቁጥብ የተማረው የእኛ ትውልድም የአባቶችን አርበኝነትና ለአንድነት ያላቸውን ከፍተኛ ቦታ በመውረስ የፋሽስቱን ስርዓት በሃይማኖት ሰበብ ፋኖ ሊያዳክም ሲራወጥ ቀድመን በመሰባሰብ ሴራውን አክሽፈን የአማራ ሕዝብን የአንድነት ገመድ አጥብቀን በድል ታጅበን ዛሬ ደርሰናል። ባሳለፍናቸው የጾም ሳምንታትም አንጀታችንን አስረን አስደናቂ ጀብዶችን ፈጽመን የጠላትን ቅስም በመስበር ለወገን ኩራት የሆነ ኃይልን መገንባት ችለናል። በጌታው ሸህ ሀገር ከላላ ደገር ከአባ ጊዮርጊስ ዘጋስጫ ገዳም አጠገብ ከእግዜሩ ድልድይ አቅራቢያ ሁነን ከአባ ኮስትር በላይ የትውልድ መንደር ጦር መሽገን በእውነተኛው የዘመናችን አርበኛና የነጻነት ታጋይ እስክንድር ነጋ ስም አደረጃጀታችንን ሰይመን ለጠላትም ረመጥ የሆነውን ክፍለ ጦር የምድር ድሮን በሚባሉ ተወርዋሪ ተዋጊ ጀግኖች አሸብርቀነው እንኳን ለታላቁ የረመዳን ጾም ፍቻ ደረሳችሁ የሚል መልእክት ስናስተላልፍላችሁ በታላቅ ኩራትና ልዩ ከሆነ የጀግንነት ስሜት ጋር ነው። በጾም ወቅት ቆይታችሁ በነበራችሁ ፈጣሪን የማማጸን ዱዓችሁ እኛንም ስታስቡን መቆየታችሁን ክፍለ ጦራችን ባስመዘገባቸው ድሎች እንዲሁም አዛንና ቅዳሴ እየረበሸው በተሰቃየው በሰይጣኑና ከፋፋዩ ስርዓት አገልጋዮች ሽንፈትና መሽመድመድ አረጋግጠናል ብሏል። ሸሆቹ በዱዓቸው አላህ ሐቅን ከነፍጥ ጋር ላነገቡ ብርታትና ድልን ያጎናጽፍልን፣ አገስግስ እያሉ ከጎናችን ቆመው ሳለም እኛን ወደፊት ከመገስገስ የሚያቆመን ምድራዊ ኃይል ሊኖር አይችልም። ግስጋሴያችን ወደ 4 ኪሎ ነው፣ እየመጣን ነው ሲሉ በመግለጫቸው ላይ አስፍረዋል። ጾምን በጋራ ጀምረን ፈጣሪያችን በመማጸን ለነጻነታችን በጋራ እየተዋደቅን ፋኖነትን አማራዊ እሴት ጠብቀን ዛሬ ደርሰናል። በረመዳን ወር ያስመዘገብነውን ድል የሰራዊቱን አመራሮች ጭምር በእጃችን ላይ የጣለ ታምር የታየበት ድል ሲሆን ከወር በኋላ ለሚከበረው ለትንሣኤ በዓል ማጀቢያ የሚሆን ደማቅ ድል አስመዝግበን እንደምናስደምማችሁም እርግጠኞች ነን። የአማራ ትንሣኤ በቅርቡ እናያለን። ቃሉን በተግባር በሚያሳየው የነጻነት ታጋይ እስክንድር ነጋ ስም የተሰየመው ክፍለ ጦራችን ልክ እንደ እስክንድር ቃልን በተግባር የሚለውጥ አቅም ያለው ስብስብን ያቀፈ መሆኑን በሰራነው ስራም አስመስክረናል። ወደፊትም እናስመሰክራለን። ከፋፋዩና ፋሽስታዊ ስርዓት ዳግም ላይመለስ እየተንኮታኮተው ስለሆነ የመጨረሻው ምዕራፍ መጀመሪያ ላይ መሆናችንን በመገንዘብ ሁሉም ነጻነትና ፍትህን ወዳድ ወገን ከፋኖ ጎን በመቆም በአማራ ሕዝብ ላይ የተሰነዘረውን ጥቃት በመቀልበስ ሂደት የድርሻውን እንዲወጣም እያስታወስን በድጋሜ እንኳን ለ1445ኛው የኢድ አልፈጥር በዓል አደረሳችሁ እንላለን ብሏል በመግለጫው።
ወደ ሌላኛው ጉዳይ ስንሻገርም የተቃዋሚው የኦሮሞ ነጻነት ግንባር ፓርቲም ከፍተኛ አመራር የፖለቲካ ኦፊሰር የሆኑት አቶ በቴ ኦርጌሳ ትናንት ሌሊት በመቂ ከተማ መገደላቸው ከቅርብ ወዳጆቻቸው ተሰምቷል። ካረፉበት ሆቴል ውስጥ ትላንት ሌሊት ተወስደው ተገድለው ነው አስከሬናቸው መንገድ ላይ የተገኘው የተባለው። አቶ በቴ ኦርጌሳ በተደጋጋሚ ጊዜ ለእስር ሲዳረጉ የቆዩ ሲሆን በቅርቡም ሁከትና ብጥብጥ በማስነሳት ወንጀል ተጠርጥረው በሚል ታስረው በ100,000 ብር ዋስ ከእስር ተለቀው ነበር። ትናንት ከመቂ ከተማ ተገድለው አስክሬናቸው መንገድ ላይ ተገኝቷል። ይህንንም አስመልክቶም ፖለቲከኛው ጃዋር መሐመድ በበቴ ኦርጌሳ ላይ የሞት ዱላን ለማሳረፍ የጨከነው ማን ነው? እንዲህ አይነት ወንጀሎች የት ያደርሱናል? ሲል አስተያየቱን አስፍሯል። ይህንንም ጉዳይ በተመለከተ ኢሰማኮም ጉዳዩ በአፋጣኝ ተጣርቶ ለሕግ እንዲቀርብ ሲል ዛሬ መግለጫ አውጥቷል። ወደ ሌላኛው ጉዳይ ስንሻገር የደቡብ ሱዳን ታጣቂዎች የኢትዮጵያን ወሰን ግዛት ድንበሩን በኃይል ጥሰው በጋምቤላ በኩል በርካታ ቀበሌዎችን መቆጣጠራቸው ተሰምቷል። ታጣቂዎቹ በጋምቤላ ክልል የደቡብ ሱዳን አዋሳኝ ወረዳዎችና ቀበሌዎች ገብተው በርካታ ኢትዮጵያንን የጋምቤላ ነገድ የሆኑትን ዜጎች 120 የሚደርሱ መግደላቸው ተገልጿል። ጥቃት የደረሰባቸው የጋምቤላ ክልል ተወላጆች የሆኑት የድረሱልን ጥሪ ቢያሰሙም ከፌዴራልም ሆነ ከክልል መንግስት እስካሁን የተደረገ ድጋፍ አለመኖሩ ተገልጿል። ወደ ሌላኛው ጉዳይ ስንሻገርም አገዛዙ ከአማራ ፋኖ ጋር እያካሄደ ካለው ጦርነት ጋር በተያያዘ የከባድ መሳሪያዎች አጠቃቀም ላይ አዲስ ትዕዛዝ አስተላልፏል ተብሏል። በጦርነቱ ዙፋን ጠባቂው ሰራዊት በጊዜያዊነት የድሮን ቴክኖሎጂን መጠቀም እንዲያቆም ታዟል ነው የተባለው። አገዛዙ አማራን በአማራ የሚል የውጊያ ዕቅድ ነድፎ እየተንቀሳቀሰ እንደሆነም ታውቋል። ይህንንም ለማሳካት በተለያዩ የማሰልጠኛ ተቋማት ላይ በብር ሸለቆ እንዲሁም በሌሎች በአማራ ክልል የሚገኙ ፖሊሶችንና የተበተኑ ልዩ ኃይሎችን ሰብስቦ ለማሰልጠን ደፋ ቀና እያለ እንደሆነ የመረጃ ምንጮች ጠቅሰዋል። እንደሚታወቀው አገዛዙ አስቸኳይ ጊዜ አዋጅ አውጆ ድሮን ብቻ ሳይሆን ታንክና ሜካናይዝድ ኃይሎችን አሰማርቶ የአርሶ አደሮችን ማሳ ቤትና ንጹሐን ሲጨፈጭፍ መባጀቱ ይታወሳል። አሁን የተሰማው መረጃ ግን አገዛዙ እኒህን መሳሪያዎች ለመተው ወይንም ለመቀነስ እንደወሰነ ታውቋል። በዚህም ከዲሽቃ በስተቀር ድሮንና ሌሎችን ሜካናይዝድ መሳሪያዎች አስገዳጅ ሁኔታ ካልተፈጠረ በስተቀር በጊዜያዊነት ጥቅም ላይ እንዳይውሉ የሚል መመሪያ ማውረዱ ተሰምቷል። ይህም የሆነበት ምክንያት አገዛዙ ለሕዝብና ለንጹሐን አዝኖ ሳይሆን በውጭ በኩል ኢኮኖሚያዊ አዋጭ ባለመሆኑና ዓለም አቀፍ ውግዘትን በአገዛዙ ላይ በማስከተሉ መሆኑ ታውቋል። ወደ ሌላኛው ጉዳይ ስንሻገር 38 ኢትዮጵያውያን ፍልሰተኞች ሕይወታቸው አልፏል። በጅቡቲ የሚገኘው የኢትዮጵያ ኤምባሲ ነው የመረጃ ምንጩም። በጅቡቲ የባህር ዳርቻ ፍልሰተኞችን አሳፍራ ወደ የመን በመጓዝ ላይ በነበረችው ጀልባ ላይ በደረሰ የመስጠም አደጋ 38 ኢትዮጵያውያን ፍልሰተኞች ሕይወታቸውን እንዳጡ በጅቡቲ የኢትዮጵያ ኤምባሲ አሳውቋል። በዕለተ ሰኞ በጅቡቲ ሰሜን ምስራቅ ጎደሪያ በሚባል የባህር ዳርቻ አቅራቢያ 60 ኢትዮጵያውያንን ፍልሰተኞችን አሳፍራ ወደ የመን ትጓዝ የነበረች ጀልባ ላይ በደረሰው የመገልበጥ አደጋ የ38 ፍልሰተኞች ሕይወታቸውን አጥተዋል ተብሏል። በጅቡቲ የኢፌድሪ ሚስዮን አደጋው ከደረሰ በኋላ ወደ ስፍራው በመጓዝ የአደጋውን መንስኤ በማጣራት ላይ እንደሚገኝም ተገልጿል። ኤምባሲው በየዓመቱ ከ200 ሺህ የሚበልጡ ፍልሰተኞች ከጅቡቲ ባህር ዳርቻ የኤደን ባህረ ሰላጤ በመነሳት መካከለኛው ምስራቅ ሀገራት ለመድረስ በየብስና በባህር አደገኛ ጉዞ ያደርጋሉ ብሏል። ባለፉት 5 ዓመታት በጀልባ መስመጥ አደጋ ብቻ የ189 ዜጎቻችን ሕይወት እንዳለፈም ጠቁሟል። ወደ ሌላኛ ጉዳይ ስንሻገርም የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ያስተላለፈውን መልእክት እናገኛለን። አርበኛው በመልእክቱም በተለያየ ቦታ የምትገኙ የአማራ ወጣቶች በሕዝባችን ላይ የህልውና አደጋ ተደቅኖም እናንተ ባረባ ሁኔታ ላይ የተሰለፋችሁ ከዚህ ድርጊታችሁ ተቆጠቡ ሲል መልእክት አስተላልፏል። ፑል ቤት የምትውል፣ ዲኤስቲቪ የምትከታተል፣ ጫት የምታኝክ ከ18 እስከ 60 ዓመት የሆንክ ወጣት በሙሉ ወደ ስልጠና ማዕከል እንድትገባም ታዝዝሃል ብሏል። አለበለዚያ ግን እንጣላለን የሚል መልእክት ነው አርበኛው ያስተላለፈው። ለዛሬ ያዝንላችሁ መረጃዎች እኒህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን።